ምእመናንና ምእመናት፣ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለትና ለዚህ ዓመት ስላደረሰን ምስጋና ለሱ ይሁን። እንደምን ዋላችሁ? እንደምን አረፈዳችሁ? አዎ፣ እግዚአብሔር አምላካችን እንዲህ እንድናመሰግነው ነው ሰብስቦ ሁላችንንም አሰባስቦ ፍቅሩን እንድንጎነጭ፣ በረከት እንድናገኝ፣ ከእሱ ጋር እንድንዋሃድ፣ ችግራችን እንዲወገድ፣ የቀረበው እንዲቀርብልን፣ የራቀው እንዲቀርብልን፣ የቀረበው ደግሞ እንዲዘጋጅልን፣ የከበደን እንዲቀልልን ነው። እዚህ ተሰብስበን ሁላችንም የእግዚአብሔርን ሀብት እየዘገንን እየወሰድን ያለ ነው ማለት ነው። እኛም ራሳችን የእግዚአብሔር ሀብቶች ነን፣ የእግዚአብሔር ልጆች ነን፣ እግዚአብሔር ንጹሕ ሕዝቦቹ ነን ማለት ነው። በመሆናችንም እዚህ ቅዱሱ አደባባይ እግዚአብሔር አደባባይ ማለት ነው። አውደ ምሕረት ነው የሚባለው። በአውደ ምሕረቱ ላይ ተሰብስበን እነሆ ከሌሊቱ ጀምረን ከማታው ጀምረን አሁን እስካለንባት ሰዓት ድረስ እያገለገልን ያለ ነው። እግዚአብሔርን እያገለገልን ነው። ፈጣሪያችንን እያመሰገን ነው። በተለያየ መልክ ችግራችንን እንዲወገድ እየነገርን ነው ቆይተናል። አሁን ደግሞ ቅድም እንደሰማችሁት መምህሩ የዕለቱን ታሪክ እና ሕይወታዊ ትምህርት ነው የነገሩን ያስተማሩን። እንደምናው ሁላችንም የመጣንበትን እናውቃለን፣ እንረዳለን ማለት ነው። የመጣውበትም የሄደበትን ዓላማ የማያውቅ ብቻ ነው የሚቸገረው። እኛ ግን አውቀን ተረድተን አስበን ነው የመጣ ነው ማለት ነው። ስለዚህ አስበን መጥተን ያሰብነውን ነገር ደግሞ እግዚአብሔር አሳካልን ማለት ነው። ቃሉን ሰማን፣ መገበን አምላካችን ማለት ነው። ታሪኩንም አወቅን። እኛም በራሳችን ማድረግ የሚችለውን ነገር ለመዘጋጀት ይመቸናል ማለት ነው። ነቢየ እግዚአብሔር ዳዊት ሲናገር ይሰምር እግዚአብሔር በእለ ይፈርህዎ ይላል። እግዚአብሔር በሚፈሩት በሕግ በአምልኮት በሚወዱት በሚያመልኩት ሰዎች ይደሰታል። እግዚአብሔር በሚያመልኩት ሁልጊዜ ለሕጉ ለስርዓቱ በሚገዙለቱ ሁልጊዜ በጸሎት ሁልጊዜ በምጽዋት ሁልጊዜ በቅድስና በእውነት ጎዳና ለሚገኙለትን እግዚአብሔር በእነዚህ ይደሰታል ይላል። በእነዚህ እግዚአብሔር ምን ያደርጋል? ይደሰታል ይላል። እግዚአብሔር ያሳያቸው ወገኖቼ። ወበኩሎሙ እለ ይፈርህዎ እለ ይትዌከሉ ቦቱ፣ በሱም አምነው ማለት ነው። አምነው በሱ አምነው እሱን አምባ እሱን መጠጊያ አድርገው ለሚጸኑቱ ለሚቆዩቱ ጭምር ማለት ነው። መመካት ማለት ነው። መወከል ማለት መመካት፣ እግዚአብሔር ያድነኛል፣ እግዚአብሔር አምላኬ ነው፣ እግዚአብሔር ፈጣሪዬ ነው፣ እግዚአብሔር ታዳጊዬ ነው፣ ችግር ቢገጥመኝም በእግዚአብሔር ኃይል እወጣለሁ ብሎ ሰው ይመካል ማለት ነው። በእግዚአብሔር ኃይል፣ በእግዚአብሔር አቅም፣ በእግዚአብሔር ክንድ ያ የመጣው የከበደን ችግር ይወገዳል ብሎ በእግዚአብሔር ሰው ይመካል ማለት ነው። ሰው ይታመናል ማለት ነው። እምነታችን ይሄን ነው። አሁን ያየነው የተማርነው ትምህርት ያያችሁ ታሪክ የሚገርም ነው ወገኖቼ። እንደው ዝም ብለን ስናየው ልመና ስጦታ፣ ልመናና ስጦታ ነው። እዚህ ያለነው እኛ ልመናን ለማቅረብ ነው፣ ስጦታን ለማግኘት ነው ወገኖቼ። ከማነው ስጦታ? ከእግዚአብሔር ከፈጣሪያችን ማለት ነው። ከመጥምቀ መለኮት ከቅዱስ ዮሐንስ ስጦታ፣ ከእግዚአብሔር ስጦታ። እኛ ደግሞ ልመና አቅራቢዎች ማለት ነው። ልመና ምልጃ አቅራቢዎች ማለት ነው። ሰው ልመና የሚያቀርበው ምልጃ የሚያቀርበው የተለያዩ ችግሮች ሲገጥሙት ነው። ፈተና ሲገጥመው ነው። መከራ ሲገጥመው ነው። በደስታ ጊዜ በሰላም ጊዜ ሰው ሰላማዊ ነው። ስለ ችግር አይረዳም። ስለ ሰላም ነው የሚነጋገረው። ችግርን አያወዛም የዛን ጊዜ ማለት ነው። ነገር ግን ችግር ሲመጣ ስለ ችግር መፍትሄ ይፈልጋል። መፍትሄ ማለት ነው። እኛ እንደዚህ ነው አሁን የቆምንበት ዓላማችን ይሄ ነው።
ያየነው ግን የተማርነው ግን መጥፎ ልመና መጥፎ ስጦታ ነው ያየነው ወገኖቼ። ክፉ ልመና ክፉ ስጦታ ነው ያየነው ወገኖቼ። በዚህ በቅዱስ ዮሐንስ ታሪክ ቅድም መምህሩ ሲነግሯችሁ እንደሰማችሁት ማለት ነው። እግዚአብሔር ያሳያችሁ እስከ መንግስቴ እኩሌታ ድረስ እሰጥሻለሁ ብሎ ነው ቃል የገባላት ልጅቷ ለሴትየዋ ማለት ነው። መንግስት ማግኘት ሰው ከቻለ ሌላ ምን አስፈለገው? እዚያው ዝም አላችሁ አዳምጡ ወገኖች፣ እንደው አስጭኑት እስቲ። መንግስት ነው፣ መንግስቱን ይዘውታል፣ መንግስቱም አለ። ግን ለልጅቱ የተባለው መንግስቴን እኩሌታ ግማሹን ማለት ነው እስከ መንግስቴ እኩሌታ ድረስ እሰጥሻለሁ ነው ያላት። ስላስደሰተችው ማለት ነው ወገኖች፣ ስላስደሰተችው የዚህ አይነት ቃል ኪዳን ወይም መሐላ ወመሐለላት ይላል። እንደውም ማለላት ነው የሚለው ተመልከቱ። ማለላት አንድ ንጉስ አንድ መሪ ማለላት። ታዲያ የዛን ጊዜ አንዳንድ ሕፃን መቼም ያልታደለ ሕፃን ይኖራል። ያልታደለ ሰው ወደ ሴትዮዋ ወደ እናቷ ነው የሄደችው። ወደ እናቷ ምን እንደምትለምነው ምን እንደሚሰጣት ከእናቷ ማግኘት አለባት። እናቷ ደግሞ የመከረቻት ምክር መጥፎ ምክር፣ ክፉ ምክር ለልጅ የማይጠቅም ማለት ነው። ለልጅቷ የማይጠቅማት የሚጎዳትን ምክር ነው የመከረቻት እናቲቷ ማለት ነው። እናትየዋ ዛሬ ልጆቻችን ወላጆች ልጆቻችሁን እንዴት ነው የምትመክሯቸው ወገኖች? ይገርማል። ከፍ ያለውን ስልጣን ነው፣ ከፍ ያለውን ሀብት ነው ቃል የገባላት ሊሰጣት ማለት ነው። ነገር ግን ዝቅ ያለውን የወረደውን የሚያወርደውን ክፉውን የሚያዋርደውን የሚያረክሰውን ልመና ነው እንድትለምን የነገረቻት ወገኖች። የማይጠቅመውም ማለት ነው። በሰው ሕይወት ላይ የሰው ሕይወትን የሚያስወግድ ከዚህ ዓለም የሚያስወግድ። ስለዚህ የቅዱሱን የነቢዩን የሰማዕቱን በእስር ቤት ያለውን የእውነት አበጋዟ የእውነት ጠበቃዋ የሆነውን የነቢዩን የዮሐንስን ራስ ብላ ነው እንድትለምን የነገረቻት። እግዚአብሔር ያሳያቸው። ሰው የሚለምነውን አንዳንድ ጊዜ አውቆም ቢሆን ሳያውቅም የሚለውን ማቅረብ አይችልም። ሴትዮዋ ግን አውቃ ነው። አንዳንድ ሰው ሲያውቅ የሚለምነው የማያውቅ አለ። የሚለምነውን ጌታችንም ተናግሯል። የምትለምኑትን አታውቁም ነው ያለው። ነገር ግን አውቀው ነው የለመኑት ሰዎች አልተረዳችሁም ለማለት ነው። አልተገነዘባችሁም፣ የሚጠቅማችሁን አልተረዳችሁም ለማለት ነው። የምንለምኑትን አታውቁም ብሎ ጌታችን የተናገረው ማለት ነው። አሁን እዚህ ላይ የምትለምነውን መለመን የሚገባትን አልተረዳችም፣ አላወቀችም። ግን በሰው ሕይወት ላይ ነው የሰውን ጭንቅላት የሰውን ራስ በውጭ ታርገ ስጠኝ በይና ንገሪው አለቻት። እዚያ ያሳያችሁ ወገኖቼ፣ ሕፃኒቱ ልጅቱ ይህን የፈለገችው፣ እናትየዋ ግን በሕፃናቷ ተጠቅማለች። በሕፃኒቱ ሕግ ነው ዮሐንስ የተናገረው ሕግ ነው። ሕግ ፈርሷል ነው። ሕግ አይፍረስ ነው። ስለ ሕግ ጠበቃ ነበረ። ስለ እውነት ጠበቃ ነበረ። የክርስቶስ መንገድ ጠራጊው ነው እኮ። የክርስቶስ መንገድ ሕዝቡን ለእግዚአብሔር የሚያዘጋጅ ሐዋርያ፣ ሕዝቡን ለእግዚአብሔር ማህደር ሊሆኑ የሚያዘጋጅ ሐዋርያ፣ የጠመመውን ወልጋዳውን የሚያቀና፣ ጠማማውን የሚያስተካክል፣ ጎድጓዳውን የሚሞላ። የሰው አእምሮ ሁልጊዜ ጉድለት ነው ወገኖች። የጎደለ ጭንቅላት፣ የጎደለ አመለካከት፣ የተሰነካከለ አመለካከት በነበረበት ሰዓት ነው ዮሐንስ ይሄን የጎደለውን ነገር እንዲሞላ ነው ሙሉ ነው ያለው። ሕግ አፍርሳችኋል፣ ከሕግ ስርዓት ወጥታችኋል፣ ልክ አይደለም ነው ያለው። ተቃወመው ንጉሱን ማለት መሪውን ነው። ልክ አይደለህም ነው ያለው። ወንድም ወንድሙ ሚስት ማግባት አይችልም ነው። በብሉይ ኪዳን ያው መጽሐፉ እንደሚነግረን አንድ ሰው አንድ ሴት አንድ ሰው ሚስት አግብቶ ልጅ ካልወለደች ያ በሕይወት ያለው ወንድሙ እሱ ቢሞት ማለት ነው። በሕይወት ያለው ወንድሙ እሷን አግብቶ ዘር ለወንድሙ ይተካል ነው የሚለው። ዘር ለወንድሙ ማለት ነው። መታሰቢያው ለወንድሙ ነው፣ ለዛ ለሞተው ዘር ላልተካው ማለት ነው። ነገር ግን በዚህ ከዚህ ውጭ ነው። ፊልጶስ የሴትየዋ ባል ነው። ከእሷም አንድ ሴት ልጅ ወልደዋል። ተመልከቱ። ይህን የተቃወመው ዮሐንስ የተቃወመው ይሄንን ነው።
ከሕግ የነበረው አይደለም የተቃወመው ይሄንን ነው። ልጅ ወልዷል፣ በሕግ የተመራ ነው፣ ሕገ ወጥህን አለው። ዘረሰየት ሕገ ወጥ ነው። ሕገ ወጦች ሁልጊዜ ለጥፋታቸው መሸፈኛ፣ ለክፋታቸው መሸፈኛ ሰውን ነው የሚያጠቁት። በሰው ሕይወት ላይ ነው የሚጠጉት። ምክንያት ነው የሚፈልጉት ወገኖቼ። ሕገ ወጦች ሕግ ሲያፈርሱ ሁልጊዜ ምክንያት ነው የሚፈጥሩት ወገኖች። ምክንያት የእናቴ ቀሚስ አደናቀፈኝ ይላሉ እናቶቻችን። የእናቴ ቀሚስ አደናቀፈኝ። እናቱ ያለችው ሌላ ቦታ ነው፣ እሱ ያለው ሌላ ቦታ ነው። ተመልከቱ። ሕገ ወጦች ሁልጊዜ ምክንያት ነው የሚፈልጉት። ስለዚህ ምን ሆነ? ዮሐንስ ከዚህ መወገድ አለበት። እኛን ኃጢአት እኛን ክፋት ሁልጊዜ እየተናገረ እየገሰጸን ነው። መገሰጽ ነበር። መካሪ፣ ገሳጭ፣ በስርዓት ተመሩ፣ በስርዓት ኑሩ የሚል ትክክለኛ ሐዋርያ፣ ቀና ሐዋርያ ወገኖቼ፣ የሰውን ልቡና ቀና የሚያደርግ የሚያመቻች፣ ለእግዚአብሔር ማህደር ምቹ የሚያደርግ ሐዋርያው ሰማዕቱ ቅዱሱ ነቢዩ ማለት ነው። ይሄ እኛ ዛሬ ደጅ የምንጠናው ቅዱስ ዮሐንስ ማለት ነው። በጽናቱ ማለት ነው። እውነት በመናገሩ ነው እስር ቤት የገባው የታሰረው። እውነት በመናገሩ ነው ሰዎች ቂም ይዘው እንደ ቅድም እንደነገሯችሁ አንገቱን እስከ መቆረጥ የደረሰው ወገኖቼ። ስለዚህ ሰዎች ሁሉ ቅድም እንደጠቀስኩላችሁ እግዚአብሔር በሕግ በስርዓት የሚመሩትን ይወዳል ነው፣ በእነዚያ ይደሰታል ነው። ታማኝ ለእግዚአብሔር፣ ታማኝ ለሀገሩ፣ ታማኝ ለእምነቱ፣ ታማኝ ለቤተሰቡ፣ ታማኝ ለአካባቢው፣ ታማኝ ላለበት ስልጣን፣ ለተሰጠው ኃላፊነት ታማኝ የሆነውን ሰው እግዚአብሔር ይወደዋል። በዚህ እግዚአብሔር ይደሰታል ወገኖቼ። ለሕዝቡ ታማኝ የሆነ ለእግዚአብሔር ታማኝ የሆነ ምስጉን ነው። በእግዚአብሔርም የተመሰገነ ነው፣ በሰውም የተወደደ ነው ወገኖቼ። ዛሬ ሰው ታማኝነት ሲጠፋ ነው መለያየት፣ መከፋፈት፣ ራስ ወዳድነት፣ ራስን ብቻ ሌላውን ለምን አልፈልግም እኔ ብቻ ልኑር፣ የእንስሳይቱ ታሪክ ማለት ነው። እንስሳይቱ ታሪክ ሳር እንደምታዩት በዚህ በቦቃየው በየሜዳው በየመስኩ የሚበቅል ነው። ሳር እኔ ከሞትኩ ለምን መብቀል የለበትም ሳር፣ ሌላ እንስሳ የለም ማለት ነው። በሷ አካባቢ በሷ ሰው ጊዜ ራሱን ከወደደ ሌላው ወገኑ አይታየውም። ሰፋ ብሎ አገሩ አይታየውም። ሰፋ ብሎ ወገኖቹ አይታዩትም። ሰፋ ብሎ በማህበረሰብ ውስጥ ያሉት ኢትዮጵያውያን ወይም ክርስቲያኖች ወይም የሰው ልጆች አይታዩትም። ብቻውን ነው የሚያስበው ወገኖቼ። ስለ ብቻችንን ለብቻችን ከማሰብ እግዚአብሔር ይሰውረን። ለብቻችን ከማሰብ አምላክ ይሰውረን ወገኖቼ። ብቻውን አስቧል። ስልጣን ፈልጋለች ሴትየይቱ ብቻዋን ለመኖር ተተድላ ተደስታ ለመኖር ኃጢአቷን የሚነግራት ሰው አልፈለገችም። ኃጢአት የሚነግራችሁን ስራችሁን የሚነግራችሁን ወገኖች አትጥሉት። መካሪ ወገን ወገን ነው፣ ጠቃሚ ነው። ይሄ ጥፋት ነው የሚላችሁን ነገር አትጥሉት ወገኖቻችን፣ ጠቃሚ ነው፣ መስማት ነው የሚያስፈልገው። ነገር ግን ሄሮድያዳ አልወደደችም፣ ሄሮድስም አልወደደም። እንዳያጠፋው ግን ሕዝቡ ያምኑበት ነበር ነው የሚለው መጽሐፉ። ሕዝቡ ይወዱት ነበረ፣ ያከብሩት ነበር ነው ዮሐንስን። ሕዝቡ ያከብሩታል እንደ አባት፣ እንደ ታላቅ መምህር፣ እንደ ትልቅ ሰው ነውና በመካከላቸው ላይ ነቢይ ሆኖ እግዚአብሔርና ሰውን የሚያገናኝ፣ ሰውን ከእግዚአብሔር የሚያገናኝ፣ እግዚአብሔርን ከሰዎች የሚያዋህድ ቅዱሱ ሰው ማለት ነው። ትልቅ ሰው ማለት ነው። ይህንን እያየ ያከብረው ነበር ነው፣ ይፈራው ነበር ይላል ወገኖቼ። የተፈራ ሰው ቅዱስ ዮሐንስ ማለት ሰማዕቱ፣ ያ የተከበረ ሰው፣ ያ የተፈራ ሰው ነው። ንቅኔስ ለቅናት የለውም ጽናት ይላሉ እናቶቻችን። ለቅናት የለውም ጽናት ይላሉ። ቅናት ሁልጊዜ እንዲህ ያለ ርኩስ መንፈስ ሲዋሃድ የምንሰራው ስራ አያሳውቀንም፣ አያሳየንም፣ በደላችንን አያሳየንም። በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት እንድንጨምር ነው የሚገፋፋን ወገኖቼ። ያየነው ይህንን ነው ወገኖቼ። ዛሬ ሰው ምን ይመስላል ብለን ደግሞ ማየት ራሳችንን፣ እኛስ ምን እንመስላለን? በዚህ ታሪክ እያየነው ምን እንመስላለን? እኛ በክፋት ውስጥ አለን፣ በመቀኝነት ውስጥ አለን ወይስ ሰላማውያን ሰዎች ነን? በእውነት እንደ ቅዱስ ዮሐንስ እውነተኞች ሰዎች ከእግዚአብሔር ፊት ቆመን ለሀገራችን ምሕረት፣ ከእግዚአብሔር ይቅርታ፣ ለወገናችን ሰላም፣ ፍቅር፣ አንድነት የምንለምን ከእግዚአብሔር ፊት ቆመን የምንጸልይ ነን ወይስ በለው በለው ነው? ወገኖቼ በለው በለው አያዋጣም። ወደ እግዚአብሔር ብቻ እጅህን ወደ እግዚአብሔር አንሳ ነው የሚለው። እጃችን ወደ እግዚአብሔር ስናነሳ ያ የከበደን አእምሯችን ያስጨነቀን ነገር ከትከሻችን ወርዶ መሬት ላይ ይወድቃል። ወገኖች የከበደን ነገር እየከበደን ያለው እግዚአብሔር ያን የከበደውን ያለፈው እንደ ሐምሌ ጎርፍ፣ እንደ ሐምሌ ጎርፍ፣ እንደ ክረምቱ ዶፍ እንደምታወት ክረምቱ አስፈሪ ነበር። አሁን ፀሐይ አየን፣ ወጣን፣ መስከረም ጠባ፣ የምስራች እንኳን ደስ አላችሁ ሁላችሁ ወገኖች። መስከረም ጠባ፣ ፀሐይ ወጣች ማለት ነው። ሰው መስከረም ከጠባ በኋላ ዘመን ከተለወጠ በኋላ ቢሞትም ችግር የለው ይባላል። ፀሐይን አይቷል ማለት ነው። በጭቃ ከውሃ ውስጥ ከወልቅ ውስጥ ወጥቷል ማለት ነው። የመከራ ዘመን የችግር ዘመን ወልቅ ነው ወገኖች። ያለፈው ባለፈው እንደምታዩት ሁላችንም ተጨናንቀን ነው ያለ ነው። ስለዚህ ወደ እግዚአብሔር አሁን ደግሞ አምላካችን እንደኛ በደል፣ እንደኛ ክፋት፣ እንደኛ ምቀኝነት ሳይሆን የእኛን ችግራችንን አውቆ አምላካችን አሻገረን፣ አወጣን። አዲስ ነገር ሊያሳየን ማለት ነው። አዲስ ነገር ሊያሰማን ማለት ነው። ዘመኑ ሁልጊዜ እግዚአብሔር ጊዜ ይሰጣል ለሰው። እጸንሖ ለአሞሬዎን እስከ ይፌጽም ኃጢአቱ ይላል። ኃጢአተኛም ቢሆን ወንጀለኛም ቢሆን ኃጢአቱን ጨርሶ ንስሐ እስከሚገባ ድረስ እግዚአብሔር ደጅ ይጠነዋል። እግዚአብሔር ይታገሳል ወገኖች፣ እንደ ሰው አይደለም። ሰው ነው ክፉ። የሰውን ሕይወት ከዚህ ዓለም ከዚህ ምድር እንዲወገድ እንዳይኖር ሰው ርኩስ መንፈስ ሲዋሃደው ከሰይጣን ይበልጣል አለ። ሰብእ አኪ እምነ ሰይጣን፣ አጋንንት ሲያድሩበት ከሰይጣን ይበልጣል። የሚያሰራው ማን ነው? ሰይጣን። ክፋት የሚያስፈጽመው ሰይጣን፣ ወንድምን የሚያስጠላው፣ የሚያከፋፍለው፣ የሚያለያየው፣ የሚያጣላው፣ የሚያፋጨው በሰው ልጅ ላይ ያደረ አጋንንት ነው ወገኖች። ኢትዮጵያ ሀገራችን ቅድስቲቱ ምድራችን በእውነት ቅዱሱ ሕዝባችን ንጹሑ ሕዝብ ኢትዮጵያውያን ደጋጎቹ ንጹሖቹ ከራሳቸው ለሰው የሚኖሩ ከራሳቸው ለሌላው የሚኖሩ ኢትዮጵያውያን ቅዱሳን ክርስቲያኖች ወይም ኢትዮጵያውያን የሰው ልጆች በእውነት ደጋጎች ናቸው። ታዲያ ፈተና አጋንንት እነሆ ኢትዮጵያውያን እየፈተኗቸው ነው ያሉት። ታዲያ ይህን ፈተና በጋራ መቋቋም ያስፈልጋል። በጋራ ሆነን ነው፣ አንድ ሆነን ነው ወገኖቼ መቋቋም የምንችለው። ድር ቢያብር አንበሳ ያስር ይላሉ አበው ሲናገሩ። ድር ታውቃላችሁ፣ ዝሆው ተሰብስቦ ተሰብስቦ አንበሳውን ኃያሉን አራዊት ነው አውሬው ነው አውሬ የሚይዘው ወገኖቼ። ሁላችንም ለኢትዮጵያችን፣ ሁላችንም ለምድራችን፣ ሁላችንም ለሀገራችን አንድ መንፈስ ካለን አንዱ ሲክብ አንዱ እየናደ ካልሆነ ወገኖቼ፣ አንዱ ሲክብ አንዱ እየናደ ካልሆነ ሁላችን አንድ መንፈስ ካለን የከበደን ርኩስ መንፈስ ይወገዳል። እንደ ጢስ በኖ እንደ ትቢያ ተኖ ይጠፋል ወገኖቼ። ሰይጣን እንደዚህ ነው። ሰይጣን ነው በኢትዮጵያ በምድራችን ላይ ሰልጥኖ እነሆ ስራ እየሰራ ያለው ወገኖቼ። ስለዚህ የቅዱስ ዮሐንስ አምላክ የቅዱስ ዮሐንስ ፈጣሪ እግዚአብሔር አላት ኢትዮጵያን ማለት ነው። ኢትዮጵያ አላት ማለት ነው። እግዚአብሔር አምላክ አላት ኢትዮጵያ፣ ፈጣሪ አላት ኢትዮጵያ። ምንም አትሆንም፣ ትፈተናለች። እንደምታዩት እንፈተናለን። እግዚአብሔር ግን ለፈተናው ደግሞ መንገድ ይፈልጋል፣ መንገድ ይፈልጋል፣ መውጫ ይፈልጋል፣ ቀዳዳ ያዘጋጃል፣ መፍትሄ ያዘጋጃል እግዚአብሔር። እኛም የእኛ ስራ ምንድን ነው? መጸለይ፣ ወደ ፈጣሪያችን ማንጋጠጥ ነው። አትሩጥ አንጋጥ ነው፣ ወደ ሰማይ ነው። ከእግዚአብሔር ነው በረከት የሚገኘው፣ ከሰው አይደለም። ምሕረት ከእግዚአብሔር ወደ ፈጣሪያችን ሁላችን ንስሐ ገብተን እንዳየና ክፉ ሴት ሳይሆን ንስሐ ገብተን ወደ ፈጣሪያችን ብናመለክት እግዚአብሔር ቅጽበት ቅጽበት አይፈጅበትም። ምክንያት አለው። ወይም ኃጢአት በዝቷል፣ ወይም ሊያስተምረን ፈልጓል ፈጣሪያችን፣ ወይም ኃጢአታችን በዝቷል ገፍቶን ወይም ደግሞ ሊያስተምረን ሊወደን ፈልጓል። እግዚአብሔር ሊጎበኘን ፈልጓል። ሊያጠናን ፈልጓል። እንደ ብረት ችንካር ሊያጠናን ፈልጓል። ሁለት መንገድ አለው ወገኖቼ። ሁሉንም የምናውቀው እኛ ጸንተን ስንገኝ ነው። እኛ በሃይማኖት ጸንተን በምግባር በልጽገን አቋም ሲኖረን አንዱን ከአንዱ ማጋጨት ከሰው መካከል ሲጠፋ፣ ፍቅር ሲሰፋ፣ ሰላም ሲገኝ እናውቀዋለን ወገኖቼ፣ እናውቀዋለን። ስለዚህ እግዚአብሔር አምላካችን ይህን ያየነውን መጥፎ ነገር አስወግዶ ሰላሙን የቅዱስ ዮሐንስ አይነት መንፈስ ለሁላችሁም ይስጣችሁ። የቅዱስ የሰማዕቱን የነቢዩን አይነት መንፈስ ጥንካሬ፣ ጽንዓት፣ እውነት እውነት መናገር፣ የእውነት ሰው ሆኖ መቆም፣ ስለ እውነት መመስከር ያስፈልጋል ወገኖቼ። ቅዱሱ ዮሐንስ እውነት ነበር ሲናገር የነበረው። በእውነት ምክንያት ነበረ እስር ቤት የገባው የታሰረው። ከእስር ቤትም ደግሞ ተመልከቱ እስከ መጨረሻ አንገቱ እስከሚቆረጥ ድረስ በእውነት ጸንቶ ነበር ቅዱስ ዮሐንስ ወገኖቼ። ታዲያ የቅዱስ ዮሐንስ አንገት መሰየፍ አንገቱ ከአንገቱ በላይ ቅድም መምህሩ እንደነገሯችሁ ክንፍ አውጥታ ማለት ነው። ክንፍ አውጥታ ስታስተምር 15 ዓመት አስተማሪ ነው የሚለው። ክንፉ ራሱ አንገቱ ከዚህ በላይ ያለችው 15 ዓመት አስተምራለች፣ ወንጌልን አስተምራለች። እግዚአብሔር የተመሰገነ ይሁን ወገኖቼ። ታዲያ ምን ጠቀማቸው ሰዎቹ? ሄሮድስም ተልቶ ነው አካሉን በገል እያከከ ነው ተልቶ የሞተው ወገኖቼ። ሴትየይቱ ምድር ተከፍታ ውጣታለች። ለክፉ ሰዎች ምድር አትጠቅም። ለክፉ ሰዎች እግዚአብሔር ቦታ የለውም ወገኖቼ። ሴትየቱ ምድሩ ተከፍታ እግዚአብሔር ዋጋዋን ብድሯን ሰጥቷል ማለት ነው። ተከፍታ ወጣለች። ዛሬ ኃጢአት ስንሰራ እኮ ምድሮችም እነዚህ ተፈጥሮች ሁሉ ይከዱናል። ተፈጥሮ ይከዳል። ሰው ከእግዚአብሔር ከተለየ ሰላም ከሌለው ተፈጥሮም ይከዳል ይከዳል። የምንረግጠው መሬት ራሱ ይንሸራተታል፣ ድንጋዩም ይድናል። ድንጋይ ከታችን ያለው ከላያችን ሊጫነን ይችላል ወገኖች፣ ይደረመሳል መሬት። እግዚአብሔር ከሰው ሲለይ ሁልጊዜ ተፈጥሮ የሚያስነሳበት ወገኖቼ። እኛ የእግዚአብሔር ልጆች፣ እኛ የእግዚአብሔር ሕዝቦች፣ እኛ ልጆቹ፣ እኛ ወገኖቹ በመዓልትም በሌሊትም ደጅ የምንጠናው እግዚአብሔር የበለጠውን ነገር አምላክ ያዘጋጃል። በዚህ አካባቢ ያላችሁ በምንቻር ሸንኮራ ወረዳ አካባቢ ያላችሁ ከሌላም ቦታ መታችሁ ዛሬ በዓሉን መሰረተ ርዕሱን በዓል ለማክበር በረከት ለመሳተፍ ፍቅር ለማግኘት ክብር ለመጎናጸፍ የመጣችሁ ወገኖቻችን የእናንተ ጸሎት፣ የእናንተ ቅድስና፣ የእናንተ እውነተኝነት እግዚአብሔር ይህን ተመልክቶ ለምድሪቱ በረከትን፣ ለምድሪቱ ክብርን፣ ለምድሪቱ ሰላምን ይሰጣል። ደስ ይበላችሁ ወገኖች፣ ይሰጣል። ይህንን ነው። ይሄ ደጅ ጥናታችሁ ነው። ክርስቲያኖች እንዳለ ደጅ ጥናት ሲያበዙ ነው እግዚአብሔር የሚታረቀን ወገኖች። እግዚአብሔር ይታረቀናል። አሳለፈን። አሁን ሌላ ዘመን ያለ ነው። አዲሱ ዘመን ያለ ነው። ቅዱስ ሉቃስ ወንጌላዊ ነው ያለ ነው ወገኖቼ። ሉቃስ ያን ቆሻሻውን ወደዚያ እንደ ክረምቱ ቆሻሻ እንደ ዶፉ እንደ ጎርፉ ወደዚያ በክረምቱ እዚያ ቀርጾ አሁን ፀሐይ እንድንወጣ ያደረገን አምላክ በኢትዮጵያ ያለውን አስቸጋሪን ያስቸገረን መንፈስ ርኩስ እግዚአብሔር እንዲህ ገፎ የጠራ በጠራ ሰማይ ላይ የጠራ ሕይወት፣ የጠራ በረከት፣ የጠራ ጤንነት፣ ሰላም፣ ፍቅርን፣ አንድነትን አምላካችን ይስጣችሁ ነው። ጽናቱን ይስጣችሁ። ቅዱስ ዮሐንስ የእውነት ሐዋርያ ስለሆነ እነሆ ዛሬ ከሕይወቱ በሕይወት ላይ በሞት ላይ ሕይወት ተመልከቱት። ዮሐንስ ቅዱሱ ሞቷል፣ ግን ሕያው ነው። ተመልከቱት። ሕያው የሆነው የእግዚአብሔር ሐዋርያ አምላክን እጁን ዘርግቶ እሳተ መለኮትን የተጫነ ያጠመቀ ማለት ነው ወገኖቼ። ሕያው ሕያው ሁልጊዜ ሕያው የሆነ ነገር ሕያውነት ይፈጥራል። የሞተ ነገር ሙት ነው የሚፈጥረው። ሕያዋን ግን ሕያዋንን ነው የሚፈጥሩት። የቅዱስ ዮሐንስ ቃል ኪዳን ሕያዋን እናንተን እየፈጠረ ነው ያለው ወገኖቼ። እናንተን ሕያዋን እያደረገ ፈውስ እየሰጠ፣ በረከት እያሳደረ፣ ፍቅር እየሞላ፣ አእምሯችሁን የጎደለውን እየሞላ፣ የመረረውን እያጣፈጠ ቤታችሁን ሕይወታችሁን እነሆ ደስ ያሰኛችኋል። እግዚአብሔር ደስ ያሰኛችኋል። ይህንን ነው ቅድም የጠቀስኩላችሁ። ይህንን ነው እግዚአብሔር በሚፈሩቱ፣ በሚወዱቱ፣ በሕጉ በአምልኮቱ በሚመሩቱ ሰዎች ደስ ይለዋል ነው። በሚመኩበት ጠዋት ማታ ቅድም ለጸሎት፣ ለምጽዋት፣ ለቅድስና፣ ለደግነት፣ ለመልካምነት፣ ለበጎነት፣ ለቁም ነገር በሚሰለፉ ሰዎች እግዚአብሔር ደስ ይለዋል ይላል። ይህ እናንተ ናችሁ። እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር የዚህ አካባቢ ወገኖች ከአዲስ አበባ ከሌላም ቦታ መጥታችሁ ይህንን ቦታ ደጅ እየጠናችሁ ያከበራችሁት፣ እናንተም ክብር መሻት የመጣችሁት እግዚአብሔር አምላካችን የማያልቀውን ክብር የማያልቀውን ዋጋ ያዘጋጅላችሁ። እግዚአብሔር አምላካችን ያልታሰበ በረከት ያልታሰበ ሲሳይ በቤታችሁ ለእናንተም ያቆያችሁ። በአዲሱ ዘመን አዲስ መጀመሪያ በዓል መጥታችሁ ቅዱሱ ነቢዩ ሰማዕቱ ደጅ ቆማችሁ እነሆ ጸሎታችሁን አድርጋችኋል፣ ምህላችሁን አደርሳችኋል። እግዚአብሔር ለእናንተም የልባችሁን መሻት አምላክ ያመቻችላችሁ ነው። የጠራ የበራ ስነ ምግባር ይስጣችሁ። የከበደውን ነገር ያቀልላችሁ። አምላካችን ለሀገራችን፣ አምላካችን ለምድራችን ሰላሙን፣ ፍቅሩን፣ አንድነቱን፣ መስማማቱን፣ ስምምነቱን ይስጠን። ያስጨነቀንን አምላካችን ያቅልልን። የከበደን ነገር ያቅልልን። የራቀውን ያቅርብልን። ይህን ዘመን የሰላም ዘመን፣ የፍቅር ዘመን፣ የበረከት ዘመን፣ የሰላም የእያንዳንዱ ሰው ሕይወት የሚቃናበት ዘመን፣ የጤና ዘመን፣ ሰው ከጭንቀት ወጥቶ በሰላም ተዝናንቶ ኢትዮጵያዊ ነኝ ብሎ የሚኖርበት ዘመን ያድርግልን። የሰማንን ከሕይወታችን ያዋህድልን። በሰላም የዋለን አምላካችን ተረፈ መዓልቱን ባርኮ ቀድሶ በሰላም ያስመሸን። አቡነ ዘበሰማያት አባት።